ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? ዛሬ በስቡሳ ይዤ መጥቻለሁ። በስቡሳ መቼም ሁላችሁም ታውቁታላችሁ። በተለይ አረቦቹ ከጋህዋ ጋር፣ ከቡና፣ በሻይ በጣም ይወዱታል። ተከታተሉኝ። የሚያስፈልገኝ ግብአቶች በስቡሳ ለመስራት ሰሞሊና ወይም የበስቡሳ ዱቄት፣ እንቁላል አለን፣ ቫኒላ፣ baking powder፣ ኒሻ ወይም የበቆሎ ዱቄት፣ ዘይት፣ ወተት ያስፈልገናል፣ ግሽጣ፣ ስኳር፣ yogurt። እዚህ ጋር ደግሞ ለውዝ እና ፍርም ውስጥ እንከትበት ሳህን ያስፈልገናል። እዚህ ጋር ተከታተሉኝ፣ ትወዱታላችሁ ብዬ አስባለሁ። እዚህ ጋር ስኳሩና እንቁላሉ በደንብ እመታዋለሁ። ቫኒላ ትንሽ ጨምራለሁ። በክዳኑ አንድ ለእንቁላሉ ጣዕም ብለን። ከዛ ደግሞ ወተቱን እንጨምረዋለን። ዘይት እንጨምራለን። ሰሚት እንጨምራለን። እያየን ነው የምንጨምረው ሰሚቱ። በሻይ ማንኪያ baking powder አንድ፣ ጋዙን ቀነስ አድርገን እናማስለዋለን ደልደል እስከሚል ድረስ። ግሽጣው እሳቱን ካጠፋነው በኋላ ግሽጣውን እንጨምረዋለን። ይህንን በደንብ እናማስለዋለን። ለዚህ ድልድል ካለ በኋላ ይበቃዋል። እሳቴን አጠፋዋለሁ። ሳህኔን አዘጋጃለሁ። የሰራሁትን ይሄንን ግማሿን ከስር አደርገዋለሁ ሳህኑ ላይ ማለት የዚህን ግማሽ በትክክል አደርገዋለሁ። ይሄንን ከስር። ለ10 ደቂቃ ፍርን ውስጥ አቆየዋለሁ። ጋዟን ቀንሼ ማለት ነው። ተከታተሉኝ።
ለ10 ደቂቃ ፍርን ውስጥ አቆይቼ አወጣዋለሁ። ይሄንን አሁን የሰራሁት ማለት ነው።
አሁን ደግሞ ከመሀል የምናደርገው ክሬም አንድ ብርጭቆ ወተት፣ እሳቱን ቀነስ አድርጌ ነው ማማስለው።
አንድ ብርጭቆ ወተትና አንድ ሾርባ ማንኪያ ኒሻ፣ አንድ ግሽጣ ጨምራለሁ። ለክሬሙ አንድ ግሽጣ፣ አንድ ሮብ ጨምራለሁ። ግሽጣ ይሄንን ትንሿ ናት የጨመርኩት እኔ። ይበቃዋል። በደንብ ነው ያማሰልኩት። ውስጥ የከተትኩትን ያውጥቼዋለሁ። ይበቃዋል። ከስር ምጥጥ ብለዋል። ያው እንደምታዩት ነው። አሁን ደግሞ የመሀል የሰራሁት ክሬም፣ ለመሀል የሰራሁት ክሬም አሁን አደርገዋለሁ። ይህንን ማለት ነው። ተከታተሉኝ። በትክክል እናደርገዋለን። የስረኛው መሸፈን አለበት እንዳይታይ። ሁሉም ቦታ ማዳረስ አለብን። እኩል መሆን አለበት ክሬሙ፣ ወጣ ገባ እንዳይል ማለት ነው። ልክ እንደ ኬክ ነው የሚሆነው። አሁን ደግሞ ቅድም ያስቀረነው በስቡሳውን ከላይ አደርገዋለሁ። ተከታተሉ። ይህን ይመስላል። Oven ኤን የስረኛው አጠፋሁት፣ ከላይ ለኩሼዋለሁ። አሁን ደግሞ ለ10 ደቂቃ ከላይ brown እስከሚሆን ድረስ መልሼ oven ውስጥ አስገባዋለሁ። ተከታተሉ።